9ኛው ሀገር አቀፍ የካይዘን ሽልማት ካይዘን ለልህቀት ተወዳዳሪነት በሚል መሪ ቃል በልህቀት ማዕከል የተከናወነ ሲሆን፣ በዚህም የካይዘን ስራ አመራር ፍልስፍናን በቁርጠኝነት በመተግበር በአገልግሎት ሰጪ ተቋማት ዘርፍ ጅማ ቅርንጫፍ አንደኛ ደረጃን በመያዝና ካይዘንን በሀገር አቀፍ ደረጃ ቀጣይነት ባለው መልኩ በመተግበር በሁለት ዘርፎች እውቅና አግኝቷል። በተለይም ጅማ ቅርንጫፍ ባለፉት ጊዜያቶች ብክነት፣ ስርቆትና ብልሹ አሰራሮች የነበሩበት ቢሆንም፣ ካይዘንን በመተግበር የአገልግሎት አሰጣጡ ላይ ማሻሻያ በማድረግ የደንበኛ እርካታ መጨመር መቻሉ፣ በ2012 ዓ.ም በቅርንጫፉ 3.4% የነበረውን የብክነት ምጣኔ ወደ 0.25% መቀነስ መቻሉና የሰራተኞችን የመፈጸም አቅም ማሳደጉ ለሽልማት አብቅቶታል።
ተቋማችን 2030 ቀልጣፋና ምላሽ ሰጪ ተቋም በአፍሪካ ለመሆን መጀመሪያ ቅርንጫፎቹ ጠንካራ፣ ለማህበረሰብ ምላሽ የሚሰጡ፣ መድኃኒትን የሚያሰራጩ፣ በዛ ልክ ደግሞ ተገልጋይ የሚያገለግሉ መሆን አለባቸው። እና ዘንድሮ እንግዲህ አንዱ ትኩረት ያደረግነው ጅማ ላይ ነው። ጅማ በጣም ብክነት ያለበት፣ ስርቆት ያለበት፣ በጣም ሰፊ የሆነ መድኃኒት ስርቆት የተከሰተበት ተቋም ነው። ስለዚህ ይሄ በጣም ብልሹ አሰራር ያለበት ተቋም በመሆኑ ካይዘንን መተግበር ዋነኛ መሳሪያ በመሆኑ ጅማ ላይ ተግብረናል። ጅማ ላይ ተግበር ነው የዛሬ 2 ዓመት ነው የጀመርነው፣ ውጤት አይተናል ማለት ነው። እና ሌሎችም እንደዚሁ ቀጣይ አሁን ድሬዳዋ፣ አርባ ምንጭ በዚህ የምንተገብረው ይሆናል።
ይሄ ሽልማት የተበረከተልን አንደኛው ያደረግነው የአገልግሎት አሰጣጥ አካባቢ ላይ ማሻሻያ በካይዘን ተግብረን ባመጣነው ማሻሻያ የደንበኛ እርካታን በመጨመር፣ ደንበኞችን በትንሽ ሰዓት ውስጥ የሚፈልጉትን ግብአት በማድረግ፣ ሁለተኛው ደግሞ ብክነትን በመቀነስ ነው። ብክነት ብዙ አይነት ብክነቶችን ቀንሰናል። አንደኛው የጉዞ ብክነት፣ የአምራችነት ብክነት፣ የግብአት ብክነቶችን መቀነስ ችለናል ማለት ነው። አብሶ የግብአት ብክነት ጋር ተያይዞ እንግዲህ የ2012 data እንደሚያሳየው በቅርንጫፋችን 3.4% of ካስተዳደርነው ግብአቶች 3.4% ያክል ይባክናሉ። አሁን ላይ ግን እንደ ጅማ ቅርንጫፍ 0.25% ኦቹ ብቻ ናቸው የሚባክኑት። እነዚህ የሚባክኑትም በሚቀጥለው improvement plan ኣችን ውስጥ አድርገናቸው እስከ ዜሮ ለማድረግ የሄድንበት ሁኔታ አለ። Overall እያንዳንዱ የማሽን efficiency ዎችን ወይ ደግሞ የመኪኖችን efficiency ን በመጨመር፣ የመኪኖች የመጫን አቅማቸውንም በመጨመርና የሰራተኞች የመፈጸም አቅማቸውንም በመጨመር ነው ለሽልማቱ የበቃ ነው ማለት ነው።
እንደ ጅማ ቅርንጫፍ እንግዲህ በትልቅ ነገር ላይ ሰርተናል ብለን የምናስበው አንደኛው እንግዲህ የስራ ቦታ አደረጃጀት ነው። የስራ ቦታ አደረጃጀት እንግዲህ ካስተካከልን በኋላ እንግዲህ እንደ end to end process improvement በአገልግሎት ዘርፋችን ውስጥ እንግዲህ customer ተኮር ስራ ነው የምንሰራው። የ customer ተኮር ስራ እንግዲህ customer የደንበኛ ፍላጎት መሰረት ያማከለ ስራ ለመስራት end to end process improvement ኣችን መሻሻል አለበት ከሚል አኳያ ተነስተን ነበር ይህን ስራ የሰራነው ማለት ነው። ስለዚህ overall እንግዲህ የተቋሙን አደረጃጀት ስራዎችን እንግዲህ በ road mapping ከሰራን በኋላ እንግዲህ ምን ምን ትኩረት area ዎች መለወጥ አለባቸው፣ የትኛው የትኩረት area ላይ implement መደረግ አለበት የሚለውን ነገር እንግዲህ እንደ አቅጣጫ ወስደን ከ2013 ዓ.ም. ጀምሮ እስከ 2017 current እንግዲህ ላለፉት 4 ዓመታት ይህንን ፕሮግራም እንግዲህ implement በማድረግ ላይ እንገኛለን። እንግዲህ የትኩረት አቅጣጫችን የነበረው አንደኛው warehouse ነው፣ ሁለተኛው ፋይናንስ ነው፣ ሶስተኛው distribution and fleet management፣ አራተኛው HR እና አምስተኛው general service ነው። እንግዲህ እኒህ አምስት department ኦች እንግዲህ እንደ ትልቅ የትኩረት አቅጣጫ አድርገን የወሰድንባቸው ሁኔታዎች አሉ። እንግዲህ ከአምስቱ ላይ በተለየ መልኩ ደግሞ በ warehouse ኣችን በኩል እንግዲህ customer እኛ ጋር ገብቶ እንግዲህ ተስተናግዶ ለመውጣት almost ከ2 ቀን በላይ የሚፈጅበት scenario ዎች አሉ። እነሱን እንግዲህ በአጠቃላይ በ warehouse one piece flow process implement ኣችን እንግዲህ ማሻሻል የተገኘበትና customer ኦቻችን እንግዲህ ያንኑ ቀን ገብተው ያንኑ ቀን እንግዲህ የሚስተናገዱበትን scenario almost የፈጠርንበትና በፋይናንስ አደረጃጀት ስርዓታችን ራሱ by itself በጣም ትልቅ ለውጥ ያለበትና almost እንግዲህ document ሰነድ ለመፈለግ ለማስተናገድ almost ከ15 ቀን በላይ ይፈጅበት የነበረውን እንግዲህ አሁን currently በ5 ደቂቃ እንግዲህ የፋይናንስ አሰራር ስርዓታችን ተስተካክሎ እንግዲህ document አያያዛችን ተስተናግዶ የ searching time ኣችን በዚያው ልክ ያወረድንበት scenario እና አጠቃላይ እንግዲህ እንደ warehouse supermarket implementation one piece flow process የሚባሉ ነገሮች እንግዲህ implement አድርገን እንግዲህ almost ለዛሬ ቀን የደረሰበት scenario አለ ማለት እችላለሁ።
በተጨማሪ ሐዋሳ ቅርንጫፍ በካይዘን ፍልስፍና የመጣውን ለውጥ በማስቀጠል ዘርፍ የእውቅና ሽልማት ያገኘ ሲሆን፣ የካይዘን ፍልስፍናን መተግበር የጀመረው በ2011 ዓ.ም ነበር።
በትግበራው ከፍተኛ ለውጥ በማስመዝገብ በሀገር አቀፍ ደረጃ ለተከታታይ 6 ዓመታት የካይዘን አሸናፊ መሆኑን አስቀጥሎ ከ2 ዓመት በፊት በነበረው የአፍሪካ ካይዘን ውድድር ላይ ኢትዮጵያን በመወከል በአገልግሎት ሰጪ ዘርፍ አሸናፊ እንደነበር ይታወሳል።
ማስቀጠል ደግሞ አዋሳ ከዚህ በፊት በአፍሪካም በሌላውም በጣም ጠንካራ ተቋማችን ነው። ስለዚህ ይሄን ማስቀጠሉ ላይ ደግሞ ሰፋ ያለ ኢንቨስትመንት አድርገናል። አዋሳ ላይ የ infrastructure ኢንቨስትመንት አድርገናል። የበጀት በጣም ድጎማ አድርገናል። እነኚህ ነገሮች ተደምሮ ነው ተቋምን የሚያሻሽሉትና የሰው ኃይል አሰራርን ተግብረናል። አሁን ደግሞ በቅርቡ እያደረግን ያለ ነው digitization ነው። ትልቅ digitization በ19ኙም ቅርንጫፍ ተግብረናል እና ይሄ ሲደመርበት ተቋሙ ለካይዘን award ብቻ አይደለም፣ ዓለም አቀፍ ትልልቅ award ኦች የሚበቃ መሆን አለበት። ትልቁ ነገር ግን መድኃኒት የሚፈልጉ ማህበረሰብ ጋር እርካታ ካልጨመርነው የፈለግነው tool ን ብንጠቀም፣ የፈለግነው መሳሪያ የፈለግነው ሽልማት ብንወስድ መድኃኒት ህዝቡ ጋር ካላቀረብነው ውጤታማ አይደለም። ስለዚህ ትልቁ መለኪያችን የህዝብ እርካታ ነው። የህዝብ እርካታ ከሌለ እንደ ተቋም ዋንጫ ብንደረድር ፋይዳ የለውም። ስለዚህ ይሄን አሰራር ለውጠን digitize አድርገን ማህበረሰቡ ጋር ቀርበን የመድኃኒት አቅርቦት ስርዓቱን ማሻሻል ነው የሚል እየሰራን ነው።
የእኛን አቅርቦት ሰንሰለት በምናይበት ወቅት በጣም ብክነት የሚስተዋልበት ነበር። ለምሳሌ የሀዋሳ ቅርንጫፍ ላይ 2011 ላይ ስንጀምር የመድኃኒት ብክነት መጠናችን 2.4% ነው። ይህ ማለት እንግዲህ የዓለም ጤና ድርጅት ከሚያስቀምጠው ስታንዳርድ በላይ ነው። እንግዲህ አሁን ያለውን የብክነት መጠናችን በምናይበት ወቅት ወደ 1.1 ዝቅ ያለበት፣ ሌላው ደግሞ የመጋዘን ውስጥ ያለው የመድኃኒት ክምችት ትክክለኛነት ወይም inventory accuracy የምንለው ከዚህ በፊት የነበረው inventory accuracy የኛ እንደ ሀዋሳ ቅርንጫፍ 18% ብቻ ነው የነበረው inventory accuracy ያችን። አሁን ከ95% በላይ ነው። ብዙ ጊዜ 98 ይሆናል። ከ95% በላይ ሆኖ እንግዲህ መድኃኒት inventory accuracy ወይንም የመድኃኒት ክምችት ትክክለኛነት በምንልበት ወቅት አንድ መድኃኒት በትክክል system ኡ ላይ አለ የምንለው quantity እና physically ደግሞ አለ የሚባለው quantity ምን ያክል ነው የሚለው ነው፣ ተመሳሳይ ነው የሚለው ነው የሚለካውና inventory accuracy ለአንድ supply chain በጣም ትልቅ ወሳኝነት አለውና ከዚህ አንጻር በጣም ብዙ መሻሻሎች የተስተዋሉ መጥተዋል። አጠቃላይ የተገልጋይ እርካታ፣ የሰራተኞች እርካታ መጠን፣ ምቹ የስራ አካባቢን ከመፍጠር አንጻርም በጣም ብዙ መሻሻሎች ታይተዋል። በዚህም በሀገር አቀፍ ደረጃ ላለፉት 6 ዓመታት በተከታታይ በሀገር አቀፍ የካይዘን ውድድር እየተሳተፍን አሸናፊ እየሆንን ቆይተናል። ከ2 ዓመት በፊት በነበረው የአፍሪካ ካይዘን ውድድር ላይም ኢትዮጵያን ወክለን በሀገር አቀፍ ደረጃ በአገልግሎት ሰጪ ዘርፍ የአፍሪካ ካይዘን award አሸናፊ ሆነናልና ከዛ ወዲህም እንግዲህ ካይዘን በአንድ ወቅት ጀምረን የምንተው ሳይሆን በቀጣይነት ተግባራዊ መሆን ያለበት በመሆኑ አስቀጥለናል ማለት ነው ለውጥ።
የካይዘን ፍልስፍናን በማስቀጠል ረገድ ሁሉም ሰራተኞች ባህል አድርገው በመተግበር ዘላቂ የሆነ ውጤት ለማምጣት እንደሚሰሩና ከሌሎች የለውጥ መሳሪያዎች ጋር አቀናጅቶ መተግበሩን አጠናክረው እንደሚቀጥሉ ተናግረዋል።
የእኛ ተቋም እንደ ኢትዮጵያ መድኃኒት አቅራቢ አገልግሎት በ2023 በአፍሪካ ቀልጣፋና ፈጣን የመድኃኒት አቅርቦት ሰንሰለት ያለው መሆኑ ነው። ስለዚህ ለውጡ መቀጠል አለበት ማለት ነው። ስለዚህ ለውጡ የሚቀጥል ከሆነ አንደኛ clear የሆነ፣ ግልጽ የሆነ የፍኖተ ካርታ ያስፈልገዋል፣ road map። ስለዚህ ግልጽ የሆነ road map አውጥተናል። እነዚህን የሪፎርም መሳሪያዎች ከቴክኖሎጂ ጋር እንዴት አዋህደን እንጠቀማለን የሚለውን አሁን ለምሳሌ enterprise resource planning የምንለው ERP በኢትዮጵያ መድኃኒት አቅራቢ አገልግሎት ደረጃ ተግባራዊ ሆኗል። ይሄም እንግዲህ አሁን ዓለም ከዚህ በፊት የነበረው የካይዘን እንትኑም እየተቀየረ መጥቷል። አሁን ዓለም ዲጂታል እየሆነች ስለሆነ ዲጂታል ካይዘን ተግባራዊ ማድረግ አስፈላጊ ነው የሚል ዓለም አቀፍ የትኩረት አቅጣጫ ነው። ስለዚህ እኛ እንደ ኢትዮጵያ መድኃኒት አቅራቢ አገልግሎትም የካይዘን ፍልስፍናን ከሌሎች የለውጥ መሳሪያዎች ጋር አቀናጅተን የመተግበሩን እንትን አጠናክረን ነው የምንቀጥለው የሚሆነው ማለት ነው።
በቀጣይ አቅጣጫችን ላይ እንግዲህ የካይዘን አንደኛው continuous improvement plan አለ። Continuous improvement sustainable plan ኦችን አዘጋጅተን በዛ ፕላን መሰረት አሁን እየተገበርን ያለ ነው። እያንዳንዱ ሰዎች ካይዘን የኔ ነው፣ ድርጅቱ የኔ ነው፣ የካይዘንን ባልተገብር እንዲህ እንዲህ አይነት ችግሮች ይመጣሉ በሚል ሰዎች ሁሉም የመስሪያ ቤቱ ባህሉ ነው፣ የሰራተኛ የእያንዳንዱ የዕለት ዕለት ስራ ሆኖ እንዲቀጥል አድርገናል። ያ ማለት sustainability ያለው ሁለተኛ sustainability plan፣ ረጅም sustainability plan አለን ማለት ነው። ለዚህ እያንዳንዱ ሰዎች ካይዘን የኔ ነው፣ ድርጅቱ የኔ ነው በሚል እየተንቀሳቀሱ ስለሆነ hopefully በጣም ዘላቂነት ይኖረዋል ብለን እንገምታለን። ቀጣይነትም ይኖረዋል፣ የሚቋረጥም አይደለም። በሚቀጥለውም ቀጣይነት ባስቀጠሉ ድርጅት ተወዳድረን አሸናፊ እንደምንሆን ተስፋ አደርጋለሁ ማለት ነው።
ካይዘን implement ስናደርግ ዋናው sustainability issue ነው። በዚህ sustainability እንግዲህ አንደኛው ካይዘን ከተቋሙ የእቅድ ፕሮግራም ውስጥ የገባበት scenario አለ። ሁለተኛ በዋና መስሪያ ቤት ደረጃ እንግዲህ የተቋቋመ dashboard አለ፣ digital dashboard።
በዛ digital dashboard እንግዲህ control የምንደረግበት አለ። ሶስተኛው value stream mapping እና value streaming የምንላቸው ነገሮች ሁሉ እንግዲህ በ OBI board ኣችን ላይ እንግዲህ overall የተቋሙ እንግዲህ የአሰራር ስርዓት control የምናደርግበት scenario ዎች አሉ። Daily kaizen meeting ኦች አሉ። እንግዲህ እነዚህን ነገር እንግዲህ እና ሁለተኛው አጠቃላይ ደግሞ እንደ horizontal deployment እኛ በራሳችን successful በመሆናችን ብቻ ሳይሆን sister branch ኦቻችንም almost እንግዲህ አካተን ትልቅ ተቋማዊ ለውጥ አምጥተን እንግዲህ sustainability ን በዚያው ልክ እናስቀጥላለን የሚል almost ትልቅ initiative ላይ ያለን ብዬ አስባለሁ ማለት ነው።
በተለይ ጅማ ቅርንጫፍ ዛሬ የመጣው ለውጥ ላይ ለመድረስ ከፍተኛ አመራሩ፣ መላው የቅርንጫፉ ሰራተኞች፣ አጋር አካላት፣ ግሎባል ካይዘን ኢንስቲትዩት ትልቅ አስተዋጽኦ በማበርከታቸው ስራ አስኪያጁ ምስጋና አቅርበዋል።
ማመስገን የምፈልገው አንደኛው በቀጣይነት ሲረዱን የነበረው የዋና መስሪያ ቤት ዳይሬክተሮችን ማመስገን ፈልገው፣ ሁለተኛው የካይዘን ኢትዮጵያን ካይዘን ኢንስቲትዩት እንደዚህ አይነት ፕሮግራም እኛን እጩ አድርጎ አቅርቦ በማወዳደሩ፣ ሁለተኛ በቀጣይነት ሲደግፉን የነበሩ የካይዘን ኢትዮጵያ ካይዘን ኢንስቲትዩት specifically አቶ ደረጀ ቶለሳን ማመስገን ፈልጋለሁ። በቀጣይነት አንድም ቀን ሳይሰለቹ እያንዳንዱ እለት የምንሰራቸው ስራዎችን ወደ መለኪያ በመተግበር እየሰራን እንደሆነ ትናንሽ ስራዎችን improvement ላይ እንዳለን አሳይቶ ለዚህ አብቅቶናል። እሳቸውን ማመስገን ፈልጋለሁ። መጨረሻ ላይ ማመስገን ፈልገው አጠቃላይ የጅማ ቅርንጫፍ ሰራተኞቻችንን ማመስገን ፈልጋለሁ። እነሱ ባይተገብሩ ኖሮ እንዲህ አይነት ለውጦችን እናመጣም ነበር። እነሱ ባይቀበሉ ኖሮ ምንም አይነት ለውጥ እናመጣም ነበር። ለዚህ award በቃ ነው። ይሄ award የሚገባው ለመላው ሰራተኞቻችን ነው ማለት ለዚህ እነሱንም ማመስገን እወዳለሁ።